ጤና ይስጥልኝ የተከበራችሁ የህብር ሬዲዮ አድማጮች፣ ዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። የዛሬ መስከረም 16 ቀን 2015 ዓ.ም ዜናዎችን ከማሰማታችን በፊት በሀገር ቤትና በውጭ ሀገር የመስቀል በዓልን ለምታከብሩ እንኳን ለደመራ መስቀል በዓል አደረሳችሁ እያልን አስቀድሞ መልካም ምኞታችንን እንገልጻለን። የዕለቱን ዜናዎች ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። ጋሸናን ለመቆጣጠር የተደረገው ውጊያና የእንግሊዝ ጥሪ፣ ከአዲስ አበባና ባህር ዳር የሃይማኖት አባቶች ጥሪ፣ የግብፅና ሱዳን ሴራ ዛሬ መቀጠል፣ አዲስ አበባ ላይ የሚደረገውን ሴራና የባልደራስ ተቃውሞ፣ አወዛጋቢው የድሮን ጥቃትና ጸረ ስደተኞቹ የጣሊያን ፓርቲዎች የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። አሸባሪ ህወሓት ከራያ አልፎ ባለፈው ዓመት ከፍተኛ ምሽግ ቆፍሮበት የነበረውን የጋሸና አካባቢን መልሶ ለመቆጣጠር ያደረገው ጥረት መክሸፉ ከግንባር የወጡ መረጃዎች ይገልጻሉ። አሸባሪውና ወራሪ የህወሓት ኃይል ከራያ አልፎ ወደ ጋሸና ግንባር በመምጣት ጥቃት ከፍቶ አካባቢውን ለመቆጣጠር ያደረገው ጥረት አለመሳካቱና ወደ ራያ ዋጃ መልሶ ለማፈግፈግ መገደዱን ዛሬ በተወሰደው የመከላከል እርምጃ ከፍተኛ ጉዳት እንደደረሰበት ታውቋል። ከዚህ ቀደም የሽብር ቡድኑ ከራያ ኮረም ተሻግሮ ሰቆጣ ላይ የነበረውን የመከላከያ ሰራዊቱን ወታደራዊ ተሽከርካሪዎችና ታንክ ጭምር ለመማረክ በማሰብ አበርገሌ በመግባት ቆረጣ ለማድረግና የላሊበላ ሰቆጣን መስመር ለመቆጣጠር በደሃና እብናት ተሻግሮ አዲስ ዘመንን በመያዝ የባህር ዳር ጎንደርን መስመር ለመቁረጥ ያደረገው ጥረት ሳይሳካ ከፍተኛ ወታደራዊ ሽንፈት ከደረሰበት በኋላ ወደ አካባቢው ከራያ አልፎ ወታደራዊ እንቅስቃሴ ያላደረገ ቢሆንም ዛሬ የጋሸናን ግንባር ለመቆጣጠር ያደረገው ጥረትም በተመሳሳይ ከፍተኛ ወታደራዊ ሽንፈት አስከትሎበት ወደ ኋላ ለማፈግፈግ መገደዱ ታውቋል። መከላከያም ሆነ መንግስት ዛሬ በጋሸና ግንባር የሽብር ቡድኑ አካባቢውን ለመቆጣጠር ያደረገው ጥረት መክሸፉን በተመለከተ በይፋ መረጃ ባይሰጡም ለመከላከያ ሰራዊቱ የቀረቡ ወታደራዊ ምንጮች እንደሚገልጹት የሽብር ቡድኑ በዓሉን አስታኮ አካባቢውን ለመቆጣጠር ያደረገው ጥረት እንቅስቃሴውን ከመጀመሪያውም ሲከታተሉ የነበሩ የመከላከያ ሰራዊቱን ጨምሮ የጥምር ኃይሎች በተለያዩ አቅጣጫዎች በወሰዱት የመከላከል እርምጃ ህልሙ ሳይሳካ መቅረቱና ከፍተኛ ወታደራዊ ጉዳት እንደደረሰበት ወደ ራያ ዋጃ ለማፈግፈግ መገደዱን ገልጸዋል። መከላከያ ሰራዊቱን ጨምሮ የጥምር ኃይሉ ሙሉ ለሙሉ ራያን ነፃ ለማውጣት ወታደራዊ ትዕዛዝ ተሰጥቶት እየተንቀሳቀሰ መሆኑን የሚገልጹት እነዚህ ወገኖች የሽብር ቡድኑ በተቆጣጠራቸው የራያ አካባቢዎች የሚፈጽማቸው ሰብአዊ ጥቃቶች አልፎ አልፎ ከአካባቢው አምልጠው የወጡ ዜጎች ይፋ ማድረጋቸውን ተከትሎ በአካባቢው ያሉት ኃይሎች ወታደራዊ እንቅስቃሴያቸውን ገፍተው ለመሄድ ጥረት እያደረጉ መሆኑ ተገልጿል። በዚሁ ራያ ግንባር በተደረገ ተጨማሪ ውጊያ የሽብር ቡድኑ ከፍተኛ ምሽግ በማዘጋጀት ወታደራዊ ትጥቅ ጭምር በማከማቸት ወደፊት ለመገስገስ ሲሰራባቸው ከቆዩ የራያ አካባቢዎች አንዱ የበላጎ ምሽግ በጥምር ኃይሉ እንዲሰበር ተደርጎ ዛሬ በቁጥጥር ስር የዋለ ሲሆን ይህም ከፍተኛ ወታደራዊ ድል መሆኑ ተጠቅሷል። አሸባሪ ህወሓት በድሮን ተፈጸመብኝ ካለው ጥቃት ውጪ በራያ ግንባር እንዲሁም የጋሸናን ግንባር ለመቆጣጠር ያደረገው ጥረት አለመሳካቱን ተከትሎ ስለደረሰበት ወታደራዊ ሽንፈት የገለጸው ነገር የለም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በሰሜን ኢትዮጵያም ባለፉት 2 ዓመታት የተከሰተው የሰብአዊ መብት ጥሰቶች እንዳይደገሙ ከተፈለገ ሁለገብ የተኩስ አቁም ስምምነት ማድረግና ወደ ጠረጴዛ ዙሪያ መቅረብ ብቸኛው መፍትሄ ነው ስትል እንግሊዝ አቋሟን ገለጸች። በተባበሩት መንግስታት በስዊዘርላንድ ጄኔቫ የእንግሊዝ ቋሚ ተወካይ የሆኑት አምባሳደር ሳይመን ማንሌይ ዛሬ ጄኔቫ ላይ የሰብአዊ መብት ጉዳይን በተመለከተ ባሰሙት ንግግር በሰሜን ኢትዮጵያ ውስጥ ለ5 ወራትም ጸንቶ የቆየው የተናጠል የተኩስ አቁም ስምምነት ወሳኝነት እንደነበረው ጠቅሰው ጦርነቱ በተጀመረ ማግስት በአካባቢው የታየው የጅምላ ግድያ፣ የጾታ ትንኮሳ መሰል የሰብአዊ መብት ጥሰቶችም ዳግም እንዳያገረሹ የሰላም ድርድር ማካሄድ ወሳኝነት አለው ብለዋል። እንግሊዝ የተባበሩት መንግስታት የሰብአዊ መብት አጣሪ ቡድን ባለሙያዎች በኢትዮጵያ ጉዳይ ዳግም ምርመራ እንዲያካሂዱ በማለት አሸባሪው ህወሓት የአፋርና የአማራ ክልል ዜጎች ላይ የደረሰውን ጭፍጨፋን ወደ ጎን ያደረገ አወዛጋቢና አነጋጋሪ ሪፖርት እንዲወጣ ግፊት ካደረጉ ምዕራባውያን አገራት መካከል አንዷ መሆኗ አይዘነጋም። የእንግሊዙ አምባሳደር ሳይመን ከኢትዮጵያን በተጨማሪ በቻይና፣ በዩክሬን የሩሲያ ጦር እየፈጸመ ይገኛል ያሉትን ጥቃት፣ በኢራንና በግብጽም እየደረሰ ይገኛል ያሉትን የተለያዩ የሰብአዊ መብት ጥሰቶች በአስቸኳይ እልባት እንዲያገኙ ሲሉ ጥሪ አቅርበዋል።
የመስቀል በዓልን ተከትሎ በአንዳንድ አካባቢዎች ላይ ወጣቶች ዘመነ ካሴ እንዲፈታ በአደባባይ በበዓሉ ላይ ጥያቄ ያቀረቡ፣ ብፁዕ አቡነ አብርሃም ጥላቻ፣ መገዳደል፣ እርስ በርስ ማሳደድ ሊወገድ ይገባል ሲሉ ጥሪ አቅርበዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአደባባይ በደመቀ ሁኔታ ከምታከብራቸው መንፈሳዊ ስነ ስርዓቶች አንዱ የሆነው የመስቀል ደመራ በዓል ዛሬ በአማራ ክልል የተለያዩ አካባቢዎች የተከበረ ሲሆን በቡሬና ፍኖተ ሰላም ጨምሮ በአንዳንድ አካባቢዎች ለደመራ በዓል የወጡ ወጣቶች ዘመነ ካሴ ላይ ሰሞኑን የተወሰደው በድርድር ስም አታሎ የማሰር እርምጃን ተቃውመው ድምጻቸውን አሰምተዋል። ዘመነ ካሴ ፈታ፣ ፋኖ ፋኖ በሚል ድጋፋቸውን በመግለጽ በአማራ ክልል ባለስልጣናት በኩል የተፈጸመውን ክህደት በመቃወም ከድርጊታቸው እንዲቆጠቡ ጥሪ አቅርበዋል። ይህ በእንዲህ እንዳለ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ቤተ ክህነት ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ የሆኑት ብፁዕ አቡነ አብርሃም በባህር ዳር ከተማ በደመራ በዓል ላይ ተገኝተው ባደረጉት ንግግር ፈጣሪ በመስቀሉ ሁሉንም በፍቅር እንዳቀረበ ሁሉ ጥላቻ፣ መገዳደል፣ እርስ በርስ ማሳደድን ማስወገድ ይገባል ብለዋል። ፈጣሪ በመስቀል እንደተሰቀለ ሁሉ ሁሉንም ነገር ለእግዚአብሔር መተው አለብን ያሉት ብፁዕ አቡነ አብርሃም እግዚአብሔር ሁሉም በፍቅር እንዳቀረበ ሁሉ ጥላቻ፣ መገዳደል፣ እርስ በርስ ማሳደድ መወገድ ይገባል። ትልቁ ኃይላችን ፍቅር እንደሆነ መለያየትና ጥላቻን ማራቅ ይገባል በማለት ጥሪ አቅርበዋል። ሰላምና ፍቅርን ይሰጠን ዘንድ ወደ እግዚአብሔር እንቅረብ፣ ለእግዚአብሔር እንገዛ ያሉት ብፁዕ አቡነ አብርሃም በአንድነት ቢሰራና መጠፋፋት ቢቀር ማደግ እንደሚቻልም ጠቅሰዋል።
ሁሉን ነገር በፍቅር ለመፈጸም እንነሳ። የላይ ፈሪ የታይ ፈሪ እየተባባል መገዳደሉ ይብቃን፣ ጥላቻው ይብቃን፣ መሰደዱ፣ መንገላታቱ፣ መፈናቀሉም ይብቃን። ይህ ደግሞ እንዲበቃን እስካስፈለገ ድረስ ሁላችንም ፍቅርን ገንዘብ ማድረግ ነው። በመስቀሉ የተሰጠን ትልቁ ስጦታችን ፍቅር ነው። ቆስጠንጢኖስ ጠላት በተነሳበት ጊዜ እነሆ ኃይሉን የሰጠው በመስቀሉ አማካይነት ነው። እሱም በሰማይ ላይ ነው ያሳየው። በዚህ ትምህርተ መስቀል ጠላትህን ድል ታደርጋለህ። በዚህ ትምህርተ መስቀል ጠላትህን ታሸንፋለህ። በዚህ ትምህርተ መስቀል ማንነትህን ጎላ አድርገህ ታሳያለህ። ስለዚህ የምታሸንፈው የአሸናፊነትን ምስጢርና ኃይል በዚህ መስቀል እንጂ በያዝካቸው መሳሪያዎች፣ በምትጋልባቸው ፈረሶች፣ በልዩ ልዩ ኃይልህ አይደለምና ኃይልህ በዚህ የተመሰረት ነው፣ በዚህ መሰረት ላይ የተጣለ ነው የተባለውን ትእዛዝ ተቀብሎ ጠላቱን በመስቀሉ ድል ያደረገበትን።
ይህ በእንዲህ እንዳለ የአማራ ማህበር በጎንደር ብአዴን አርበኛ ዘመነ ካሴን በአስቸኳይ ካለቀቀ ህዝባዊ እምቢተኝነት ይጀመራል ሲል አስጠንቅቋል። የአማራ ፋኖ በጎንደር ዛሬ መስከረም 16 ቀን 2015 ዓ.ም ባወጣው መግለጫ የአማራ ህዝብን ጠላት ህወሓትን ወደ 4 ኪሎ መርቶ ያመጣው ብአዴን ነበር። ህወሓት አማራን ሲያጠፋ አስፈጻሚው ብአዴን ነበር። የህወሓት አማርኛ ክንፍ የነበረው ብአዴን ነበር በማለት ዘመነ ካሴን እስር በመቃወም ዳግም ለኦህዴድ ብልጽግና ሲላላክ ደግሞ ህወሓት አማራን ወሯል። በዚህ ሰዓትም የፓርቲ ብር ተከፋፍሎ ሊፈረጥጥ የነበረው ብአዴን ነበር በማለት ስሙን የአማራ ብልጽግና የቀየረው ብአዴን ላይ ወቀሳውን የፋኖ መግለጫ አቅርበዋል። ለአማራ ህዝብ አለንልህ ያለው ፋኖ እንደነበር ያስታወሰው ይኸው መግለጫ ህወሓትን መቀሌ የከተተውም ፋኖ ነበር። አሁንም ከአማራ ጎን እስከ መጨረሻው የሚዋደቀው ፋኖ ነው። ሁሉም አማራ ብአዴን ፋኖን እያሳደደ በሰላም ማደር እንደማይችል ለማሳየት መነሳት አለበት። እነ ዘመነ ካሴና ከ14 ሺህ በላይ ያሰራችኋቸው ፋኖች በአስቸኳይ ልቀቁ ሲል የአማራ ፋኖ በጎንደር ባወጣው መግለጫ አስጠንቅቋል።
ግብጽና ሱዳን በኢትዮጵያው የታላቁ ህዳሴ ግድብ የውሃ ሙሌትና ተዛማጅ ጉዳዮች ዙሪያ ከዓለም አቀፍ ሸሪኮቻቸው ጋር ውይይት መጀመራቸው ተሰማ። የአረብ ሊግ ዋና ጄኔራል አህመድ አቡል ጋሃት ከአልአረቢያም ቴሌቪዥን ጋር ባደረጉት ቃለ ምልልስ ሁለቱ የአባይ ወንዝ የታችኛው ተፋሰስ አገራት የሆኑት ሱዳንና ግብጽ በአንድ በኩል፣ ዓለም አቀፍ ሸሪኮች በሌላ ጎን በመሆን በኢትዮጵያው የታላቁ የህዳሴ ግድብ የውሃ ሙሌት ጉዳይ ዙሪያ ምክክር ማካሄድ ጀምረዋልም ብለዋል። እንደ አረብ ሊጉ ከፍተኛ ባለስልጣን እምነት ኢትዮጵያ ድንበር ተሻጋሪ በሆኑ ዓለም አቀፍ ይዞታ ባላቸው ወንዞች ላይ የግል ፍላጎቶቿን ለማሳካት ማንም አይፈቅድላትም። የኢትዮጵያ የተናጠል እርምጃም ተቀባይነት የለውም ሲሉም ተደምጠዋል። ኢትዮጵያም በዓለም አቀፍ ሕግጋት ተገዢ መሆን አለባት ያሉት የሊጉ ዋና ጸሐፊ አህመድ በታላቁ የህዳሴ ግድብ ዙሪያ ከግብጽና ከሱዳን ጋር እየመከሩ ናቸው ያሏቸው ውይይት የት አገርና ከነማን ጋር እየተከናወነ እንደሚገኝ ለጊዜው ያብራሩት ነገር የለም። በህዳሴው ጉዳይ ግብጽና ሱዳን የኢትዮጵያ እጆችን ለመጠምዘዝ የተለያዩ ዲፕሎማሲያዊ ዘመቻዎችን ማድረጋቸውን በተለያዩ ጊዜያት መዘገባችን አይዘነጋም።
በትምህርት ስርዓት ውስጥ የብሔር ፖለቲካ የጥላቻ ቅስቀሳ እንዲካተት መደረጉን በመቃወም ባልደራስ እርምት እንዲወሰድ ጥሪ አቀረበ። በአዲስ አበባ ትምህርት ቤቶች በህጻናት ተማሪዎች ላይ የነገድ ፖለቲካን በኃይል ለመጫን የሚደረገው እንቅስቃሴ ሊቆም ይገባል ሲል ባልደራስ እውነተኛ ዲሞክራሲ ፓርቲ ዛሬ ባወጣው መግለጫ ጠቅሶ የኦሮሚያ ክልል መዝሙር እንዲዘመር መደረጉን፣ የተሳሳቱ የታሪክ ትርክቶች በስርዓተ ትምህርት ውስጥ እንዲካተት በማድረግ ሌላው ቀርቶ የኤርትራዊው ደራሲ ተስፋዬ ገብረአብ የጥላቻ ስራ ውጤት የሆነውን የቡርቃ ዝምታ መሰረት ያደረገ የተሳሳተ ትርክት ጭምር በአዲሱ መጽሐፍ ውስጥ እንዲካተት መደረጉን ፓርቲው በዚሁ መግለጫ ጠቅሷል። የመንግስት ስልጣንን በመጠቀም በትምህርት መጽሐፍት ውስጥ ታሪክን የሚያዛባና የፖለቲካ ፍላጎትን ባልተፈጸመ ትርክት ሸፍኖ በማስገባት አዲሱን ትውልድ የሐሰት ታሪክ ትርክት ሰለባ እንዲሆንና ኢትዮጵያዊ ማንነቱ በኦነጋዊ ማንነት እንዲተካ ለማድረግ የተጀመረ ጥረት ሊቆም ይገባል ሲል ፓርቲው በዚሁ መግለጫ ጠቅሷል። በአዲስ አበባ አንደኛ ደረጃ ትምህርት ቤቶች የኦሮሚያ ክልል ባንዲራ እንዲተከል፣ የኦሮሚያ ክልል መዝሙር የተባለው እንዲዘመር፣ የአኖሌ ሐውልት የግዕዝ ፊደል ከግሪክ መጣ የሚል፣ በላይ ዘለቀን በተመለከተ ኦሮሞ ነው የሚሉ የሐሰት ትርክቶችን ጨምሮ በትምህርት ስርዓቱ ውስጥ እንዲካተቱ መደረጋቸውን ፓርቲው በዚሁ መግለጫ ጠቅሷል። የተለያየ ቅርጽና የቀለማት ስብጥር ይዞም ቢሆን አረንጓዴ፣ ቢጫ፣ ቀይ የኢትዮጵያ ሰንደቅ የሀገረ መንግስቱ ባንዲራ በመሆን መታየት የጀመረው በ17ኛው መቶ ክፍለ ዘመን መሆኑን የታሪክ መዛግብት እንደሚመሰክሩ ያስታወሰው ባልደራስ በአድዋ ጦርነት አማካኝነት ኢትዮጵያ በአውሮፓ ቅኝ አገዛዝ ላይ አኩሪ ድል ከተቀዳጀች በኋላ የአፍሪካ ነጻነት ትግል አርአያና አምበል ልትሆን እንደበቃች የሚታወቅ መሆኑን አስታውሶ ታሪካዊ ሀቅ መነሻነትን ኢትዮጵያ ከራሱ አልፎ እስከ ፓን አፍሪካኒዝም እንቅስቃሴ ድረስ መሰረት የሆነው ሰንደቅ ዓላማዋን ዛሬም ለማሳነስ የሚደረገው ጥረት የዚሁ አካል መሆኑን ገልጿል። አፍሪካውያን በሚኮሩበት እንደ ሰንደቃቸው አድርገው በተቀበሉት የኢትዮጵያ አርማ መላ ኢትዮጵያን ለዘመናት በኩራት ያነገቡትን ሰንደቅ ዓላማ ጽንፈኞቹ የነገድ ብሔርተኞች የሆኑት ህወሓት፣ ኦነግና ኦህዴድ ብልጽግና በኢትዮጵያ ፍርስራሽ ላይ የትግራይና የኦሮሞ ሪፐብሊኮችን ለመመስረት በማለም የሀገረ ኢትዮጵያ ሰንደቅ ዓላማ ቦታ እንዳይኖረውና በእነዚህ ድርጅቶች ድርጅታዊ አርማ እንዲተካ እየተደረገ ያለው አካሄድ ፓርቲያችን አይቀበለውም ሲል በተቃውሞ አንስቷል። የኦሮሚያ ክልላዊ መንግስት መዝሙር በአዲስ አበባ ትምህርት ቤቶች ያለ ህዝብ ይሁንታ እና ፈቃድ ቋንቋውን የማያውቁ ህጻናት በግድ እንዲዘምሩት እየተደረገ ከመሆኑ በላይ በስርዓተ ትምህርቱ ውስጥም እንዲካተት ሆኗል በማለት ይህ ጥላቻ አዘል መዝሙርን የተወሰኑ ስንኞችም ለመጥቀስ ሞክረዋል። ኦሮሚያ ኦሮሚያ የታሪክ ባለቤት፣ የኦሮሞዎች እምብርት፣ የገዳ ስርዓት መናገሻ፣ የዓመታት ጭቆናሽን በደም አጥበናል፣ ባንዲራሽ ከፍ ብሏል፣ በውድ መስዋዕትነት ተደስተናል፣ ተደሰቺ፣ ገዳ ስርዓት ተመለሰልሽ የሚሉ በዚህ መዝሙር ውስጥ እንደሚገኙበት ጠቅሷል። ኦነግ፣ ኦህዴድ፣ ብልጽግና የመላ ኢትዮጵያ ነገዶች መናኸሪያና የሀገራዊ ዋና ከተማ በሆነችው አዲስ አበባ ላይ የገዳ ስርዓትን ለመትከል የጀመሩት አካሄድ ኢትዮጵያን ወደ ማፈራረስ የሚያመራ በመሆኑ ይህን የኦነግ ኦህዴድ ብልጽግና የፖለቲካ ፍላጎት የመንግስት ስልጣን ስለያዙ ብቻ በሌሎች የኢትዮጵያ ማህበረሰቦች ላይ በግድ ለመጫን የሚያደርጉት እንቅስቃሴ ቆመንለታል የሚሉትም ህገ መንግስት ጭምር የሚቃረን በመሆኑ ባልደራስ እነዚህ ድርጊቶችን በማውገዝ ብቻ ሳይሆን እንዲቀለበስም ይጠይቃል ብለዋል። የኦሮሞ ብልጽግና መንግስት የመንፈስ አባቱ የኦነግ የአማራ ጥላቻ በሐሰት ትርክት ከማስደገፍ አልፎ በወለጋና በሌሎች የኢትዮጵያ አካባቢዎች እየተካሄደ ያለውን የአማራ ጭፍጨፋ ለማስቆም አለመፈለጉ ኦሮሞ ብልጽግናና ኦነግ የአመለካከት መንትዮች መሆናቸውን የሚያስረግጥ ሀቅ መሆኑን ጠቅሶ ባልደራስ ድርጊቱን አውግዟል።
አሸባሪው ህወሓት ለሰብአዊ እርዳታ የተሰማሩ ተሽከርካሪዎችን ለጦርነት ማካሄጃም እያዋላቸው ይገኛል። ማዕከላዊ መንግስት እርምጃ ከሚወስድባቸው አካባቢዎች መንግስታዊ ያልሆኑ ድርጅቶች ከመንቀሳቀስ እንዲቆጠቡ ሲል መንግስት በድጋሚ አስጠነቀቀ። የመንግስት ኮሙኒኬሽን አገልግሎት በወቅታዊ ጉዳይ ዛሬ ባወጣው መግለጫ አሸባሪው ህወሓት የእርዳታ ተሽከርካሪዎችን ለጦርነትም መጠቀሙን ቀጥሎበታል። ቀደም ሲል በኃይል ከዘረፋቸው በርካታም ተሽከርካሪዎች በተጨማሪ በስራ የነበሩትንም የዓለም ምግብ ድርጅት እና የተባበሩት መንግስታት አርማን በመቀባት የጦር መሳሪያና ታጣቂዎችን በማጓጓዝ ለወታደራዊ ኢላማ እየተጠቀመባቸው ይገኛል ሲል የኮሚኒኬሽን ሚኒስቴር አገልግሎቱ በመግለጫው የህወሓትን ገበና ዳግም አጋልጧል። ህወሓት ላይ የመከላከል እርምጃ እየወሰድኩ ነው ያለው ማዕከላዊ መንግስቱ እርምጃዎች ከሚወሰድባቸው አካባቢዎች የእርዳታ ድርጅቶች ከመንቀሳቀስ እንዲቆጠቡ፣ የእርዳታ ድርጅቶች ለእርዳታ የሚጠቀሙባቸው ተሽከርካሪዎችን በአሸባሪው ቡድን ጥቅም ላይ እንዲያረጋግጡ መንግስት በጥብቅ ያስገነዝባል። ተገደን የገባንበትንም ጦርነት በሰላም ለመቋጨት ጥረታችን ይቀጥላል ብሏል የኮሚኒኬሽን አገልግሎት መስሪያ ቤት በመግለጫው። የኮሚኒኬሽን አገልግሎትም ይህንን መግለጫ ያወጣው አንድ ሽሬ አካባቢ በሰው አልባ አውሮፕላን ወይም በድሮን የተመታ ንብረትነቱ የዓለም አቀፍ የምግብ ፕሮግራም WFP ተሽከርካሪ መኖሩን ድርጅቱ ይፋ ካደረገ በኋላ ሲሆን፣ ይህ ተሽከርካሪ ከሰብአዊ እርዳታ ውጪም ጦርነት ላይ ስለመዋሉ ወይም ያለመዋሉ ለጊዜው አልተገለጸም።
የደመራ በዓል አዲስ አበባን ጨምሮ በተለያዩ የአገሪቱ አካባቢዎች በደመቀ ሁኔታ ተከብሯል። ብፁዕ አቡነ ማትያስ ይቅርታን ባህሪ ማድረግ እንደሚያስፈልግ ጥሪ አቅርበዋል። በኢትዮጵያ ብሔራዊ በዓል የሆነው መስቀል የደመራ በዓል በአዲስ አበባና በተለያዩ የአገሪቱ አካባቢዎች በደመቀ ሁኔታ የተከበረ ሲሆን፣ በአዲስ አበባ ብፁዕ አቡነ ማትያስ፣ ፕሬዚዳንት ሳህለወርቅ ዘውዴና ከንቲባ አዳነች አቤቤን ጨምሮ የተለያዩ ከፍተኛ ባለስልጣናትና የሃይማኖት መሪዎች በተገኙበት መስቀል አደባባይን ጨምሮ በከተማዋ የተለያዩ አካባቢዎች እንዲሁም በተለያዩ የአገሪቱ አካባቢዎች ተከብሯል። የከተማዋ ነዋሪዎች፣ ምዕመናን ከተለያዩ ቦታዎች ወደ በዓሉ ስፍራ በመምጣት በዓሉን በደመቀ ሁኔታ ያከበሩ ሲሆን፣ ብፁዕ አቡነ ማትያስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቀ ጳጳስ በዚሁ ስነ ስርዓት ላይ ባደረጉት ንግግር የመስቀል በዓልን አስመልክቶ የመልካም ምኞታቸውን የገለጹ ሲሆን፣ አባቶ የሚያደርጉትን አያውቁምና ይቅር በላቸው በሚል አምላካዊ ቃል መልእክታቸውን የጀመሩት ብፁዕ አቡነ ማትያስ መስቀል አዳምና ሔዋን በደል የታጠበበት የደህንነት ምክንያት፣ የአንድነት፣ የሰላምና የፍቅር ተምሳሌት መሆኑን በመግለጽ የክርስቶስ አገልጋይ ለመሆን እርስ በርሳችን ይቅር ልንባባልና መከባበር እንደሚገባ በአጽንኦት ያሳሰቡ ሲሆን፣ እግዚአብሔር አንድ ቋንቋ አለው፣ እርሱም የሚለን እኔ ይቅር እንድላችሁ እርስ በርሳችሁ ይቅር ተባባሉ ነው በማለት የይቅርታን አስፈላጊነት ገልጸዋል። የምንከባበረው መከባበር ምርጫችን ስለሆነ ሳይሆን ከመከባበር ውጭ ሌላ አማራጭ ስለማይኖር ነው በማለት ብፁዕነታቸው ባደረጉት በዚሁ ንግግር ላይ ጠቅሰዋል። ብፁዕ አቡነ ማትያስ የመስቀል በዓልን በምናከብርበት በዚህ ቀን ከመስቀሉ መገኘት ባሻገር ማስታወስና ማሰብ ያለብን መስቀሉ ከኛ የሚፈልገው ምንድን ነው የሚለውን ነው በማለት ለምዕመናን ጥሪ ያቀረቡ ሲሆን፣ ትልቁ ቁም ነገር እሱ ነው። የመስቀሉ አብይ መልእክት በሰው ልጆች መካከል ፍጹም ሰላምና ፍቅር፣ አንድነትና እኩልነት፣ ይቅርታና እርቅ፣ ምሕረትና አዘኔታ ምልክት ሰፍኖ የሰው መንፈሳዊ፣ ሞራላዊና አካላዊ ህላዌና ጤንነቱ ያለምንም እንከን ተጠብቆ እንዲኖር ነው። እግዚአብሔር አንድያ ልጁን ለዓለም ቤዛ እንዲሆን ሲሰጥ ፈቃዱ ይህ እንዲሆን ነው። ክርስቲያኖች ብሎም የዓለም ሕዝቦች ይልቁንም የሃይማኖት መናኸሪያ በሆነችው በቅድስት ሀገር ኢትዮጵያ የምንኖር ክርስቲያኖችና ሃይማኖታውያን በሙሉ ይህንን የእግዚአብሔር ፈቃድ ማወቅና የማመን የመቀበልና የመተግበር ሃይማኖታዊ ግዴታ አለብን ሲሉም ጥሪ አቅርበዋል። የመስቀል በዓል ከአዲስ አበባ ውጭም በተለያዩ የሀገሪቱ አካባቢዎች በደመቀ ሁኔታ የተከበረ ሲሆን፣ በተለይም በአለፈው ዓመት በአዲስ አበባ የመስቀል በዓሉን ማክበር ተከትሎ ህገወጥ ባንዲራ ይዛችኋል በሚል በምዕመናን ላይ የነበሩ ማጉላላቶች ዛሬ በጉልህ እንዳልታዩ ታውቋል። የመስቀሉ በዓል ከአዲስ አበባ ውጪ በባህር ዳር፣ በጎንደር፣ በኦሮሚያ ክልል በሻሸመኔና የተለያዩ አካባቢዎች፣ በደቡብ ክልል በወልቂጤና በርከት ባሉ ቦታዎች ላይ ሃይማኖታዊ ስርዓቱን ጠብቆ እንዲከበር መደረጉ ተገልጿል።
ጠብን በእርቅ፣ በደልን በይቅርታ፣ ድህነትን በልማት፣ ክህደትን በሃይማኖት እያረመ መኖር ይችላል። ሰው ራሱን በራሱ ካልተሰነፈ በስተቀር ይህንን ለማድረግ አቅሙም ችሎታውም አለው። የሰው ልጅ ሰው ይቅርና እግዚአብሔርም ከሰው ጋር የነበረውን ጥልና መለያየት ያስወገደው በእርቅና በይቅርታ ነው። ያውም የተበደለው እሱ ሆኖ ሳለ ለበደለው ፍጡር ሲል ቤዛ ሆኖ በመስቀል ላይ ተሰቅሎ የሚያደርጉትን አያውቁምና ይቅር በላቸው በማለት ሰውን ይቅር ማለቱ የይቅርታ ዋጋ በእግዚአብሔር ዘንድ ምን ያህል ተቀባይነትና ተፈላጊነት እንዳለው በጉልህ አሳይተዋል።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በትግራይ ክልል ውስጥ ለእርዳታ ስራ የተሰማራ ንብረትነቱ የዓለም አቀፍ የምግብ ፕሮግራም WFP መኪና በሰው አልባ አውሮፕላን ወይም በድሮን ጥቃት መመታቱን ድርጅቱ ገለጸ። የመኪናው አሽከርካሪም ጉዳት ደርሶበታል ተብሏል። አሸባሪው ህወሓት ከለኮሰው የሶስተኛው ዙር የጦርነት ዘመቻ ጋር በተያያዘ በትግራይ ክልል የሚገኙ የድርጅቱ ወታደራዊ ተቋማት ኢላማዎች ይሆናሉ በማለት የመከላከያ ሚኒስቴር መግለጫ ማውጣቱን ተከትሎ የተለያዩ ጥቃቶች በገሃድና በስውር በማድረግ ላይ መሆኑ ዘገባዎችም ይገልጻሉ። በትላንትናው ዕለትም ለተረጂዎች እርዳታም ጭኖ በመንቀሳቀስ ላይ ነበር የተባለ ንብረትነቱ የ WFP የሆነ ተሽከርካሪ በኢትዮጵያ ሰው አልባ አውሮፕላን ወይም በድሮን ተመቶ ፍንጣሪው በመኪናው አሽከርካሪ ላይ ጉዳት ማድረሱን የድርጅቱ ቃል አቀባይ ለዜና አገልግሎት ሮይተርስም ገልጸዋል። በጉዳዩ ዙሪያም የፌዴራል መንግስት እስካሁን ድረስ የሰጠው ማስተባበያ አሊያም ማረጋገጫ ባይኖርም የአሸባሪው ህወሓት ቃል አቀባይ አቶ ጌታቸው ረዳ በበኩሉ እርምጃው አሳፋሪ ነው ሲል በማህበራዊ ትስስሩ አጋርቶታል። ህወሓትም የእምነት ተቋማትን፣ የሲቪል ተቋማትንና መሰል ከጦርነት ነጻ የሆኑ አካባቢዎችን እንደ ምሽግ መጠቀሙ፣ ለእርዳታ የተላኩ ብዛት ያላቸው መኪናዎችን ለታጣቂ ኃይሉ እንደዚሁም ለትጥቅ ማጓጓዣ መጠቀሙ፣ በቅርቡም የ WFP ከግማሽ ሚሊዮን ሊትር በላይ ነዳጅ ከመቀሌ መዝረፉን አይዘነጋም።
ከ66 ሚሊዮን በላይ ደንበኞች ያሉት ኢትዮ ቴሌኮም በአዲሱ ዓመት የደንበኞቹን ቁጥር በ10% ለማሳደግ እቅድ እንዳለው ገለጸ። ኢትዮ ቴሌኮም በሚቀጥሉት 3 ዓመታት የደንበኞቹን ቁጥር በየዓመቱ በአማካይ 10% ለማሳደግ እቅድ እንዳለው ዋና ስራ አስፈጻሚዋ ፍሬህይወት ታምሩ ዛሬ አዲስ አበባ ውስጥ በሰጡት ጋዜጣዊ መግለጫ ገልጸዋል። በተመሳሳይ ወቅት የተቋሙ ገቢም ከ17 እስከ 22% እድገት ያስመዘግባል የሚል ትንበያ አስቀምጦ እየተንቀሳቀሰ መሆኑን ገልጸዋል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ ዛሬ መስከረም 16 ቀን 2015 ዓ.ም በአዲስ አበባ በስካይላይት ሆቴል ለጋዜጠኞች በሰጡት ጋዜጣዊ መግለጫ ላይ ውድድር ቢኖርም የሰራነው ትንበያ በሶስቱም ዓመት በደንበኞች ቁጥር እንደዚሁም በገቢ ረገድ በእድገት የሚጠናቀቅ ነው በማለት መንግስታዊ ኢትዮ ቴሌኮም አገልግሎት አቅራቢ ዛሬ ይፋ ባደረገው የእድገት ስትራቴጂ መሪ የተሰኘና ለሚቀጥሉት 3 ዓመታት ተግባራዊ በሚሆን እቅዱ ላይ ማብራሪያ ሰጥቷል። ተቋሙ የእድገት ስትራቴጂውን ለመጀመሪያ ጊዜ በሚተገብርበት የዘንድሮ የ2015 ዓ.ም በጀት ዓመት የደንበኞቹን ቁጥር 73.5 ሚሊዮን የማድረስ እቅድ እንዳለውም ተገልጿል። ኢትዮ ቴሌኮም በ2012 ዓ.ም የደንበኞቹ ብዛት 44.6 ሚሊዮን እንደነበር ያስታወሱት ዋና ስራ አስፈጻሚዋ የተቋሙ ደንበኞች ቁጥር በተከታዩ ዓመት የ10 ሚሊዮን ጭማሪ አሳይቶ 56.2 ሚሊዮን መድረሱን፣ ይህም የደንበኞች ቁጥር ከ2012 በጀት ዓመት ጋር ሲነጻጸር የ22% እድገት ማሳየቱን ገልጸዋል። በተጠናቀቀው ያለፈው 2014 በጀት ዓመት የደንበኞች ቁጥር በ18% በማሳደግ 66.56 ሚሊዮን ማድረሱን ያስታወቀው ኢትዮ ቴሌኮም በያዝነው በጀት ዓመት ደግሞ ይህን የደንበኞቹን ቁጥር 10% በማሳደግ አዲሱ የኢትዮ ቴሌኮም ስትራቴጂ በቀጣይ በሚተገበርባቸው መጪ 2 ዓመታትም በተመሳሳይ መጠን እያደገ ይቀጥላል ሲሉ ፍሬህይወት ዋና ስራ አስፈጻሚዋ ገልጸዋል። የቴሌኮም አገልግሎት ሰጪ ኩባንያው በገቢ ረገድም እድገት ለማስመዝገብ ውጥን እንዳለው ጠቅሰው ኢትዮ ቴሌኮም በ2014 በጀት ዓመት ያገኘው 61.3 ቢሊዮን ብር ሲሆን በተያዘው በጀት ዓመት ይህን መጠን ወደ 75.05 ቢሊዮን ብር የማሳደግ እቅድ እንዳለው፣ በገቢ ረገድም በዚህኛው በጀት ዓመት የያዘው 22% ለማሳደግ ሲሆን የሁለቱን ዓመት ደግሞ በ17% እንዲያድግ አድርገን ስትራቴጂ ቀርጸናል ሲሉ ገልጸዋል። ኢትዮ ቴሌኮም ያዘጋጀ የ3 ዓመት የስትራቴጂ እቅዱ በእድገት የሚጠናቀቅ ሆኖ መነደፉን የገለጹት ስራ አስፈጻሚዋ በኢትዮጵያ የሙከራ አገልግሎት መስጠት ከጀመረው ሌላው የቴሌኮሙኒኬሽን ኩባንያ ሳፋሪኮም ውድድር እንደሚጠብቀው በመጥቀስ ባለፈው ነሐሴ ወር የኔትወርክ የሙከራ አገልግሎት በድሬዳዋ ከተማ የጀመረው ሳፋሪኮም ኢትዮጵያ በ3 ሳምንት ብቻ አገልግሎቱን የሚያገኙ ከተሞችን ወደ 8 ማሳደጉም ተጠቁሟል። የኢትዮጵያ ጎረቤት በሆነችው ኬንያ ሰፊ የገበያ ድርሻ ያለው ሳፋሪኮም በኢትዮጵያ አገልግሎት መስጠት መጀመሩን ተከትሎ ኢትዮ ቴሌኮም የሚገጥመውን የደንበኞች ፍልሰት ለመቆጣጠር ምን ተግባራት እያከናወነ እንደሚገኝ ለተቋሙ ስራ አስፈጻሚ ከጋዜጠኞች ጥያቄ ቀርቦላቸው የነበረ ሲሆን በሰጡት ምላሽም ዝርዝር ስትራቴጂውን ለመናገር ብቸገርም ደንበኞቻችንን ማቆያ ስትራቴጂ አለን ሲሉ በድፍኑ ምላሽ ሰጥተዋል። የአማራ ፖሊስ በይፋት የፋኖ አባላት ላይ በህገወጥ መንገድ መሳሪያ በመሰብሰብና በሸዋሮቢት ከንቲባ ግድያ ወንጅሎ ተጨማሪ ጊዜ ቀጠሮ ጠየቀ። የአማራ ህዝብን የህልውና ስጋት ለመታደግ መሰረታዊ ወታደራዊ ስልጠና ከመውሰድ ያለፈ ወንጀል ያልሰሩ የአማራ ፋኖ በይፋት አባላት ላይ በቁጥጥር ስር ካደረገ በኋላ ላለፉት 20 ቀናት በእስር ላይ የቆዩት አራቱ የፋኖ አባላት ለሶስተኛ ጊዜ ዛሬ ፍርድ ቤት በቀረቡበት ወቅት የክልሉ መርማሪ ፖሊስ የጦር መሳሪያ በማከማቸት በሸዋሮቢት ከንቲባ ግድያና ከጸጥታ አካላት ጋር የተኩስ ልውውጥ በማድረግና ጉዳት በማድረስ ወንጀል ጠርጥሬያለሁ በማለት ፖሊስ ተጨማሪ 14 ቀን ጊዜ ቀጠሮ እንዲሰጠው የጠየቀ ሲሆን በእስር ላይ የሚገኙት የአማራ ፋኖ በይፋት አባላት በበኩላቸው ፖሊስ ጠርጥሬ አሰርኳቸው ባለው ወንጀል በፍጹም አለመሳተፋቸውና የማያውቁት መሆኑን ጠቅሰው የከንቲባው ግድያ ሆን ተብሎ የተቀነባበረና የአማራ ፋኖ በይፋት አባላትን ለማጥቃት በራሳቸው እንደሆነ በመግለጽ በተጨማሪም የጦር መሳሪያ ክምችት የተባለው የይፋት ፋኖች በሬያቸውን ሸጠው የገዙት የግል ንብረታቸው እንጂ የትኛውም አካል በስጦታም ይሁን በሌላ መንገድ የሰጣቸው እንዳልሆነ አስረድተው የፖሊስን ውንጀላ ተቃውመዋል። የመሳሪያው ግዢ በዋናነት ያስፈልገው በአካባቢው በተደጋጋሚ በኦነግ ሸኔና ትህነግ ታጣቂዎች ጥቃት እየደረሰ ከተሞች ስለሚወድሙ፣ የሰው ሕይወት ስለሚጠፋና ሀብት ንብረት ስለሚወድም ራሳቸውና አካባቢያቸውን ለመጠበቅ ወስነው ያደረጉት መሆኑን ለፍርድ ቤቱ ለማስረዳት ሞክረዋል። ክልሉ መርማሪ ፖሊስ በበኩሉ ጠረጠርኳቸው ባለው ክስ ተጨማሪ የምርመራ ጊዜ እንደሚያስፈልገው ዛሬ መስከረም 16 ቀን 2015 ዓ.ም በደብረ ብርሃን በዋለው ችሎት ላይ ጠቅሶ 14 ጊዜ ቀጠሮ ጠይቋል። የ14 ቀን ተጨማሪ ጊዜ ቀጠሮ ጠይቋል። ፍርድ ቤቱ የፖሊስን ጥያቄ በመቀበል ፈቅዶ ለመስከረም 30 ቀን 2015 ዓ.ም ተለዋጭ ቀጠሮ ሰጥቷል። የሸዋሮቢት ከንቲባ በከተማው የሽብር ቡድኑ ሶስተኛ ዙር ወረራ ዋዜማ የተለያዩ የክልከላ አዋጆችን ተግባራዊ ማድረግ ተከትሎ ምሽት ባልታወቁ ሰዎች መገደላቸውና በጥቃቱ የህወሓትና ኦነግ ሸኔ ሰርጎ ገቦች ፈጽሞታል ተብሎ በከተማው በስፋት ይወራ እንደነበር ጠቅሰን መዘገባችን ይታወሳል። የጠቅላይ ሚኒስትር አብይ አህመድ አስተዳደር በህግ ማስከበር ስም በፋኖ አባላት ላይ እየወሰደ ያለው እርምጃ አካል የሆነው የአማራ ፋኖ በይፋት አባላት እስርን ህጋዊ ለማድረግ የከንቲባው ግድያና የመሳሪያው ጉዳይ መነሳቱን የፍርድ ቤቱን ውሎ መሰረት ያደረጉ አስተያየቶች ገልጸዋል። ይህ በእንዲህ እንዳለ የአድዋ በዓልና የካራማራ በዓልን ከማክበር ጋር በተያያዘ መንግስትን ተቃውሟል በሚል በተደጋጋሚ ሲታሰርና ሲፈታ የቆየውና ከ3 ቀናት በፊት በ5,000 ብር ዋስትና እንዲፈታ ውሳኔ ተሰጥቶለት የነበረው የባልደራስ ለእውነተኛ ዲሞክራሲ ፓርቲ አባል ወጣት ቢንያም ታደሰ የተፈቀደለት የ5,000 ብር ዋስትና መሰረት አድርጎ ዛሬ ተፈቶ ከቤተሰቦቹ ጋር ተቀላቅለዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የኬንያው አዲሱ ፕሬዝዳንት ዊሊያም ሩቶ በሰሜን ኢትዮጵያ እየተካሄደ የሚገኘው ጦርነት ያሳስበኛል፣ በኢትዮጵያ የሚካሄደው ማንኛውም ችግር እዳው ለኬንያ ይተርፋል ሲሉ ስጋታቸውን ገለጹ። ፕሬዝዳንት ሩቶ ከፈረንሳዩ ፍራንስ 24 ቴሌቪዥን ጋር ባደረጉት ቃለ ምልልስ በሰሜን ኢትዮጵያ ከማዕከላዊ መንግስቱና ከህወሓት ጋር የሚደረገው ጦርነት ዘላቂ መፍትሄ እንዲያገኝ ተስፋ አደርጋለሁም ብለዋል። አገራቸው ኬንያ በኢትዮጵያ የሚካሄደው ማንኛውም ጦርነት መዘዙ ለኬንያ የሚተርፍ በመሆኑ ኬንያ በመፍትሄ አፈላላጊነት ሚና ላይ ትጫወታለች። ለዚህም ሲባል የቀድሞው የኬንያ ፕሬዝዳንት ኡሁሩ ኬንያታን የኢትዮጵያና የኮንጎ ዲሞክራቲክ ሪፐብሊክ ልዩ መልእክተኛ አድርገው እንደሾሟቸው ፕሬዝዳንት ዊሊያም ሩቶ ለቻናል 24 ተናግረዋል። በሰሜን ኢትዮጵያ የሚካሄደው ጦርነት የበርካታ ዜጎችን ሕይወት እየቀጠፈ መሆኑን እዳውም ከኢትዮጵያ አልፎ ለቀጠናው እንደሚተርፍ ያስጠነቀቁት የኬንያው ፕሬዝዳንት ዊሊያም ሩቶ በጉዳዩ ዙሪያ ከጠቅላይ ሚኒስትር አብይ አህመድ፣ ከደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ፣ ከቀድሞው የደቡብ አፍሪካው ፕሬዝዳንት ታቦ ኢምቤኪና ከአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ጋር መምከራቸውን አክለው ተናግረዋል። ህወሓት በስተመጨረሻም በአፍሪካ ህብረት ማዕቀፍም ሸምጋይነት እደራደራለሁ ከማለቱ ቀደም ብሎ ከኬንያ ሸምጋይነት ውጪ አልደራደርም ማለቱ የአሜሪካው የውጭ ጉዳይ ሚኒስትር ብሊንከን በኢትዮጵያ ጉዳይ ኬንያ ደርሰው አዲስ አበባን ያለመርገጣቸው በበርካታ የአካባቢው የፖለቲካ ተጠባቢያን ዘንድ የኬንያ አቋምን ከጥያቄ ውስጥም ከቶት መቆየቱ አይዘነጋም።
በእነ ጋዜጠኛ መዓዛ መሐመድ ላይ አቃቢ ሕግ በተሰጠው ጊዜ ውስጥ ክስ ሳይመሰርት ቀረ፣ ተጨማሪ ጊዜ ያስፈልገኛል ሲል ተፈቅዶለታል። የፌዴራል ከፍተኛ ፍርድ ቤት በጋዜጠኛ መዓዛ መሐመድና ጋዜጠኛ ጎበዜ ሲሳይ ላይ የክስ መመስረቻ ጊዜ ፈቅዶለት የነበረው አቃቢ ሕግ በተሰጠው ጊዜ ክስ መመስረት ባለመቻሉ ተጨማሪ ጊዜ እንዲሰጠው ጠይቆ 4 ቀናት ተጨማሪ ጊዜ ተፈቅዶለታል። ዛሬ መስከረም 16 ቀን 2014 ዓ.ም የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የጊዜ ቀጠሮ ችሎት የቀረቡት ጋዜጠኛ መዓዛ መሐመድና ጎበዜ ሲሳይና ጠበቆቻቸው ለአቃቢ ሕግ ተጨማሪ ጊዜ ሊፈቀድለት እንደማይገባ፣ ክስ ለመመስረት ተጨማሪ ጊዜ መጠየቅ ጋዜጠኞቹን በእስር መቆየት እንደማያስፈልግ በመጥቀስ ለመቃወም የሞከሩ ቢሆንም ፍርድ ቤቱ አቃቢ ሕግ የጠየቀውን ሌላ ተጨማሪ የምርመራ ጊዜ ዛሬ ሰኞ መስከረም 16 ቀን 2015 ዓ.ም በዋለው ችሎት ፈቅዷል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የጊዜ ቀጠሮ ችሎት በአቃቢ ሕግ የቀረበለትን አቤቱታ በቢሮ በኩል ከተመለከተ በኋላ ሲሆን አቃቢ ሕግ ለችሎቱ በጽሁፍ ባስገባው በዚሁ አቤቱታ በሁለቱ ተጠርጣሪዎች ሲካሄድ የቆየው ምርመራ መዝገብ ከፌዴራል ፖሊስ ወንጀል ምርመራ መምሪያ ከተቀበለ በኋላ ክስ ለመመስረት የሚያስችለው 15 ቀናት እንዲፈቀድለት ፍርድ ቤቱን ጠይቆ እንደነበር አስታውሶ ባለፈው ሳምንት ረቡዕ መስከረም 11 ቀን በዋለው ችሎት ግን ክስ ለመመስረቻ የተሰጡት 5 ቀናት ብቻ እንደነበር በማስታወስ ከነዚህ ቀናት ውስጥ የመንግስት የስራ ቀናት 2 ብቻ እንደሆኑ ለፍርድ ቤቱ በማስረዳት እነዚህ ቀናት አጭር መሆናቸው በምርመራ መዝገቡ ላይ ውሳኔ ለመስጠት በቂ ጊዜ አላገኘንም በማለት ተጨማሪ የ10 ቀናት እንዲሰጠው ፍርድ ቤቱን ጠይቋል። የአቃቤ ሕግ አቤቱታ በዳኞች ፊት እንዲደርሳቸው የተደረጉት ጋዜጠኞቹና ጠበቆቻቸው አጭር ምክክር ካደረጉ በኋላ መከራከሪያቸውን አቅርበው ዛሬ በችሎት ከተገኙት ሶስት ጠበቆች መካከል አንዱ የሆኑት አቶ አዲሱ ጌታነህ ተጠርጣሪዎቹ በእስር የሚቆዩት የምርመራ ሂደቱ ምቹን ለማድረግ በማሰብ መሆኑን ጠቅሰው ይሄ ምክንያት ተጠርጣሪዎቹ ማስረጃ ሊያጠፉ፣ ሊያበላሹ ወይም ሊያሸሹ ይችላሉ በሚል እንደነበር በማስታወስ በተጠርጣሪዎቹ ላይ ሲደረግ የነበረው ምርመራ ተጠናቋል። የምርመራ መዝገቡ ለአቃቢ ሕግ ከተላለፈ በኋላ ግን ተጠርጣሪዎቹ የሚያበላሹት፣ የሚያጠፉት ወይም የሚያሸሹት መረጃ ባለመኖሩ የአቃቢ ሕግ ክስ መመስረትና የደንበኞቻቸው በእስር መቆየት ምንም የሚያገናኘው ነገር እንደሌለ ጠቅሰው ተከራክረዋል። ደንበኞቻቸው በዋስ ከተለቀቁ በኋላ አቃቢ ሕግ አስፈላጊ ባለው ሰዓት ወይንም ዝግጅቱን በጨረሰ ጊዜ ክስ መመስረት እንደሚችል ጥያቄ አቅርበው ነበር። ጠበቃ አዲሱ ጌታነህ መጀመሪያም አቃቢ ሕግ የክስ መመስረቻ ቀናት ሊሰጠው እንደማይገባ በመጥቀስ አቃቢ ሕግ ባለፈው ችሎቱ 15 የክስ የመመስረቻ ቀናት በጠየቀበት ወቅት የምርመራ መዝገቡ መመልከቱና ወንጀሉን ስለመፈጸሙ ምልክቶች አግኝቻለሁ ማለቱን ለፍርድ ቤቱ አስታውሰው አሁን ተመልሶ መዝገቡን እየመረመርኩ ነው ማለቱን ውድቅ አድርገው ተቃውመዋል። በቢሮአቸው ከተሰየሙት ሁለት ዳኞች መካከል አንደኛው ለአቃቢ ሕግ ከዚህ ቀደም ክስ ለመመስረቻ ተሰጥቶት የነበረው ጊዜ ምን ያህል እንደነበር ጠይቀው ለአቃቢ ሕግ ተፈቅዶ የነበረው 5 ቀናት እንደነበር ከተረዱ በኋላ አቃቢ ሕግ በተሰጠው ጊዜ ለምን ክስ መመስረት እንዳልቻለ ተጨማሪ ጥያቄ አቅርበዋል። አቃቢ ሕግ ለጥያቄው በሰጠው ምላሽ በጋዜጠኛ ጎበዜ ሲሳይ ላይ የቀረበውን አንድ የቪዲዮ ማስረጃ ብቻ ለመመልከት 3 ሰዓት ገደማ እንደወሰደ በምሳሌነት በማንሳት በዚህ አይነት ለክሱ የሚቀርቡ ሌሎች ማስረጃዎች ተመልክቶ ክስ ለመመስረት 2 የስራ ቀናት በቂ እንዳይደለ ገልጿል። የግራ ቀኙን ክርክር ያዳመጠው ፍርድ ቤት በጉዳዩ ላይ ትዕዛዝ ከመስጠት በፊት አቃቢ ሕግ ጠበቆችና ተከሳሾች ከቢሮ ውጭ እንዲቆዩ በማድረግ ምክክር ካደረገ በኋላ ተጨማሪ 4 የክስ መመስረቻ ጊዜ ለአቃቢ ሕግ ፈቅዶ ለመስከረም 20 ቀን 2015 ዓ.ም ተለዋጭ ቀጠሮ ሰጥቷል። የአውሮፓ ህብረት ማስጠንቀቂያ እስከ ማውጣት የደረሰባቸው የጣሊያን ቀኝ አክራሪ ፓርቲዎች አሸንፈዋል። ፓርቲያቸውና መሪ ይሆናሉ የተባሉት ጣሊያናዊት ሴት ጸረ ስደተኛ አቋም እንዳላቸው በስፋት እየተገለጸ ነው። በጣሊያን በተካሄደው ምርጫ ቀኝ አክራሪ ፓርቲዎች ከሁለተኛው ዓለም ጦርነት በኋላ በአብላጫ ድምጽ አሸነፉ ሲሆን ፓርቲዎቹን የአውሮፓ ህብረት ባላቸው ፖለቲካዊ አቋም አስቀድመው አስጠንቅቆ የነበረ ሲሆን አሸናፊ ሆነው የፓርቲዎቹ መሪ ይደረጋሉ የተባሉት ጸረ ስደተኛ አቋም እንዳላቸው የተለያዩ መገናኛ ብዙሃን መዘገብ ጀምረዋል። የጣሊያን ህግ አውጪ ምክር ቤት ለጠቅላይ ሚኒስትር ማሪዮ ድራጊ የመተማመኛ ድምጽ መንፈጉን ተከትሎ የሀገሪቱ ፕሬዝዳንት ሰርጂዮ ማታሬላ ከ2 ወራት በፊት የጣሊያን ፓርላማ እንዲበተንና አዲስ መንግስት በምርጫ እንዲመሰረት ውሳኔ ማሳለፉን ተከትሎ የጣሊያን ፓርቲዎች የህዝብ ተወካዮች ምክር ቤት ምርጫ በትላንትናው ዕለት የተካሄደ ሲሆን በዚህ ምርጫ ላይ 51 ሚሊዮን ዜጎች ድምጽ መስጠት ቢችሉም 64% ብቻ ድምጽ መስጠታቸው ታውቋል። የጣሊያን ቀኝ ዘመም ፓርቲዎች በአንጻራዊነት የተሻለ ድምጽ ማግኘታቸው የተገለጸ ሲሆን ይህም ከሁለተኛው ዓለም ጦርነት ወዲህ ለመጀመሪያ ጊዜ መሆኑ ሮይተርስ ዘግቧል። እነዚህ ቀኝ ዘመም ፓርቲዎች በቀጣዮቹ ቀናት በትብብር መንግስት እንደሚመሰርቱ የሚጠበቅ ሲሆን የጣሊያን ወንድማማቾች ፓርቲ መሪ የሆኑት ጆርጂያዊ ሜሎኒ የጣሊያን ጠቅላይ ሚኒስትር እንደሚሆኑ ይጠበቃል። የጆርጂያኑ ሜሎኒ ፓርቲ ከ4 ዓመት በፊት በተካሄደው ምርጫ 4% የመራጮች ድምጽ አግኝቶ የነበረ ሲሆን በቅርቡ ይህ ፓርቲና ሌሎችም ጸረ ስደተኛ አቋም እያራመዱ መምጣታቸው ጣሊያን የአውሮፓ የስደተኞች ቀጠና ሆናለች የሚል ወቀሳ የሚያቀርቡት እኚህ ሴት ጠቅላይ ሚኒስትሩ እንደሚሆኑ ይጠበቃል። በአሁኑ ድል የቀናቸው የጣሊያን ቀኝ ዘመም ፓርቲዎች ለአውሮፓ ህብረት ሌሎች ምዕራባውያን ሀገራት አሉታዊ አመለካከት እንዳላቸው እየተገለጸ ሲሆን ከ2 ቀናት በፊት የአውሮፓ ህብረት በጣሊያን ቀኝ ዘመም ፓርቲዎች ዙሪያ ማስጠንቀቂያ ማውጣቱን ይኸው ዘገባ አመልክቷል። የአውሮፓ ቀኝ ዘመም ፓርቲዎች ከሩሲያ ጋር ጥሩ ግንኙነት እንዳላቸው የሚገለጽ ሲሆን እነዚህ ፓርቲዎች በአውሮፓ ህብረት የተጣሉ ማዕቀቦችን ላያከብሩ እንደሚችሉም ተሰግቷል። አሁን ምርጫ ያሸነፉት የጣሊያን ቀኝ ዘመም ፓርቲዎች ከምርጫው በፊት በነበሩ የምርጫ ቅስቀሳዎች ላይ እንዳሉት ስልጣን ከያዙ የጣሊያን ዜጎች የሚጎዱ አሰራሮችና ስምምነቶች እንደማይቀበሉ ጭምር በይፋ ተናግረዋል። በምርጫው መጀመሪያ ደረጃ ውጤት መሰረት በሜሎኒ የሚመራው የጣሊያን ወንድማማቾች ፓርቲ በአብላጫ ድምጽ ማሸነፉ የተገለጸ ሲሆን በጣሊያን ታሪክ የመጀመሪያዋ ሴት ጠቅላይ ሚኒስትር ይሆናሉ ተብሎ የተጠበቀ ሲሆን እኚሁ ሴት በተደጋጋሚ በአደባባይ በሚሰጧቸው አስተያየቶች ጣሊያን የአውሮፓ ስደተኞች ቀጠና ሆናለች በማለት በተለይም ለአፍሪካውያን ስደተኞች ጭምር በጎ አመለካከት እንደሌላቸው ይጠቀሳል። በጣሊያን ምርጫ ከተሳተፉ ሰዎች ውስጥ 51% ሴቶቹ ሲሆኑ የ200 የሀገሪቱ ምክር ቤት አባላት ምርጫም መጠናቀቁ ይፋ ሆኗል። በቅርቡ አንድ ናይጄሪያዊ ስደተኛ በጣሊያን አንዲት ከተማ በአደባባይ በአንድ ዘረኛ ጣሊያናዊ አማካኝነት ድብደባ ተፈጽሞበት ሕይወቱ ሲያልፍ በዙሪያው የነበሩ ሰዎች ቆመው መመልከታቸው የዓለም አቀፍ መነጋገሪያ ሆኖ እንደነበር ጠቅሰን መዘገባችን አይዘነጋም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።